እንደ ቃል የተሰኘውና በጥቅምት 2000 ዓ.ም ለሕዝብ ያቀረበው የሬጌ ስልት የሙሉ አልበም ስራው ከፍተኛ አድናቆትን ያተረፈለትና ከሕዝብ ልብ እንዲገባ ያስቻለው በሙዚቃው ዓለም የተወለደበትም ስራው ነው። በጅጅጋ ከተማ በ1967 ከእናቱ ወይዘሮ አማረች ተፈራና ከአባቱ መኮንን ዘውዴ የተወለደው ድምፃዊ ኢዮብ መኮንን የአንደኛና የመለስተኛ ሁለተኛ ደረጃ ትምህርቱን በዚያው ጅጅጋና የሁለተኛ ደረጃ ትምህርቱን ደግሞ በከፊል አስመራና ከዚያም ጅጅጋ ውስጥ አጠናቋል። በ1991 ዓ.ም ወደ አዲስ አበባ በመምጣት በቀጥታ የሙዚቃውን ዓለም ተቀላቅሎ መስራት ቀጠለ። በተለይ በፋልኮን ክለብ ከሌሎች አርቲስቶች ጋር በመሆን የሬጌ ሙዚቃ ስልትን በማቀንቀን ተቀባይነትን አግኝቶ እንደ ቃል አልበምን በለቀቀ በአጭር ጊዜ ነበር ስኬትን የተጎናጸፈው። እሱም ይገልጸው እንደነበረና በርካታ ባለሙያዎችም እንደሚመሰክሩለት ኢዮብ በስራዎቹ ባህልን የጠበቁ ብሩህ ተስፋና ስሜት በመፍጠር የሚያስደስቱ ቀናዊ አመለካከት ያላቸውን ዜማዎችና መልእክቶች ይመርጥ ነበር። ነሐሴ 7 በድንገተኛ ሕመም በሕክምና ክትትል ስር ለመውደቅ የተገደደው ኢዮብ በወዳጆቹ እገዛ ጭምር እስከ ናይሮቢ ድረስ ሄዶ ለመታከም የቻለ ቢሆንም ግን ሳይሳካ ቀርቶ ነሐሴ 12 ከዚህ ዓለም በሞት ተለይቷል። የቀብር ስነ ስርዓቱም በዛሬው ዕለት በቅድስት ሥላሴ ካቴድራል ቤተሰቦቹ፣ ወዳጅ ዘመዶቹ፣ ጓደኞቹና ቁጥሩ በርከት ያለ አድናቂዎቹ በተገኙበት ተፈጽሟል። ኢዮብ ባለትዳርና የአንዲት ሴት ልጅ አባት ነበር።